Qulqulluutiif. ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ። Lubbuu koo, yaa lubbuu koo, lubbuu koo, Waaqayyootiin faarsi. Lafeewwan koo hunduu, lafeewwan koo hunduu, lafeewwan koo hunduu maqaa isaa qulqulluutiif. ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ
እግዚአብሔርን ባርኪ። አጥንቶቹ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ
የተቀደሰ
ስሙ።
Lubbuu koo, yaa lubbuu koo, lubbuu koo, Waaqayyootiin faarsi. Lafeewwan
koo hunduu,
lafeewwan koo
hunduu, lafeewwan koo hunduu
maqaa isaa qulqulluutiif. ነፍሴ
ሆይ፣ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ።
ነፍሴ
አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ።
Lubbuu koo, yaa lubbuu koo, lubbuu koo, Waaqayyootiin faarsi. Lafeewwan
koo hunduu,
lafeewwan koo hunduu,
ይቅርታ።
Lafeewwan koo hunduu maqaa isaa qulqulluutiif. ነፍሴ
ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
አልተወኝም
ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ
ይወደኛል።
ዛሬም ስበድለው ልጄ
ነሽ ይለኛል።
ዛሬም ስበድለው ልጄ
ነሽ ይለኛል።
በበደል ጉራንጉር በኃጢአት ጫካ ብጠፋበት
እንኳን
አልተወኝም
ለካ።
ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልተወኝም ጌታ ይወደኛል። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልተወኝም ጌታ ይወደኛል። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። ለስልጣን ለክብሬ ብዬ ስክደው ለገንዘብ አብልጬ እኔ ብረሳው ለእኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ አልጠላኝም። ለእኔ ያለው ፍቅር አልቀነሰብኝም።
ዛሬም
ይወደኛል
ጌታ
አልተወኝም፣
አልተወኝም ጌታ ለካስ ይወደኛል።
አልተወኝም ጌታ ለካስ
ይወደኛል።
ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። ታዲያ ለዚህ ፍቅሩ ለሌለው በጭንጫ መቃብር ላወጣኝ በሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁኝ። በሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁኝ። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። አልተወኝ ጌታ ለካስ ይወደኛል። አልተወኝ ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። በበደል ጉራንጉር በኃጢአት ጫካ ብጠፋበት እንኳን አልተወኝም። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልጠላኝም ጌታ ይወደኛል።
ዛሬም
ልጄ ብሎ ዳግም ይጠራኛል። ለካስ አልተወኝም ጌታ ይወደኛል። አልተወኝም ጌታ ለካስ ይወደኛል። አልተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። ለስልጣን ለክብሬ ብዬ ስክደው ለገንዘብ አድልቼ እኔ ብረሳው ለእኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ አልጠላኝም። ለእኔ ያለው ፍቅር አልቀነሰብኝም። ዛሬም ይወደኛል ጌታ
አልተወኝም፣ አልተወኝም ጌታ ለካስ ይወደኛል። አልተወኝም
ጌታ ለካስ
ይወደኛል።
ዛሬም ስበድለው ልጄ
ነሽ ይለኛል።
ዛሬም ስበድለው
ልጄ ነሽ ይለኛል።
ታዲያ ለዚህ ፍቅሩ ለሌለው
ወሰን
ከጭንጫ መቃብር ላወጣኝ በሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁ። በሕይወቴ ሁሉ ፍጹም ለመራኝ ክብርና ምስጋናን አቀርባለሁ።
አልተወኝም ጌታ
ለካስ
ይወደኛል።
አልተወኝም ጌታ ለካስ
ይወደኛል።
ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ
ይለኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን እነሆ የዛሬን ቀን የሰጠን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። አሁን ወንድሞቼ በዝማሬ ያገለገለች እህታችን ፋሲካን እግዚአብሔር አምላክ ጸጋውን አብዝቶ አብዝቶ ይስጣት እንላለን። የዘመረችልን እህታችን አልተወኝም ጌታ ለካስ ይወደኛል፣ ዛሬም ስበድለው ልጄ ነህ ይለኛል፣ ዛሬም ስበድለው ልጄ ነሽ ይለኛል። አዎ፣ በበደል ጉራንጉር በኃጢአት ጫካ ብጠፋበት እንኳን አልተወኝም ጌታ፣ ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልጠላኝም ጌታ ይወደኛል። Wow፣ ድንቅ መዝሙር! እውነት ነው ወንድሞቼ፣ ዛሬም እግዚአብሔር ይወደናል። ወንድሞቼ ስሙ፣ በዚህ ንጋት እግዚአብሔር መንፈስ ቅዱስ ዛሬም እኔና እናንተን ምን ይለናል? ልጆቼ በምንም አይነት ሁኔታ ውስጥ ብትሆኑ ዛሬም እኔ እወዳችኋለሁ። ወደ እኔ በንስሐ ኑ፣ ወደ እኔ ተመለሱ። አዎ፣ የእኔ ሸክሜ ቀላል ነው፣ ሸክማችሁን አቀልላችኋለሁ ይለናል እግዚአብሔር። ወንድሞቼ ዛሬም በር ላይ ሆኖ ደጅ ደጁን እያየ ይጠብቀናል። ይሄ የኔ ቃል አይደለም። መድኃኔ ዓለም ክርስቶስ ስለዚህ ጉዳይ ሲናገር በተለይ ሁልጊዜ በንስሐ የሚመለስን አንድ ሰው ለመጠበቅ አመልክቶ ባስተማረው በሉቃስ ወንጌል ምዕራፍ 15 ላይ አንድ ጌታ ነበረ፣ ልጆች የነበሩት። ከዛ ውስጥ ትንሸኛው ተነስቶ አባቴ ሆይ፣ አዎ ንብረት አካፍለኝ፣ አዎ የሚደርሰኝ ድርሻዬን ስጠኝ ብሎ አስቸገረው። አባቱም ሰጠው። ልጁም ገንዘቡን ወስዶ ወደ ሩቅ ሀገር ሄደ። ገንዘቡንም አባከነ፣ ችግር ውስጥ እስኪደርስ ድረስ። በመጨረሻ ወገኖቼ በዛ በሄደበት ሀገር የሚበላ ምግብ እንኳን አጣ። ይሄ የጌታ ልጅ፣ ይሄ የልዑል ልጅ የሚበላ እንኳን አጣ። የእሪያ ጠባቂ እረኛ ሆኖ ተቀጠረ። እሪያዎች ከፍግ ሲበሉ አይቶ በአባቴ ቤት ስንት ምግብ አለ፣ እነዚህ እሪያዎች ይጠግባሉ፣ እኔ ግን ረሃብ ሊገለኝ ነው፣ በጥጋቤ ከአባቴ ቤት ወጥቻለሁ።
ወደ አባቴ ቤት እመለሳለሁ። ክብር ለእግዚአብሔር ይሁን። ወንድሞቼ ይሄ ልጅ ምን አለ? በድያለሁ፣ አጥፍቻለሁ፣ ወደ አባቴ ቤት እሄዳለሁ፣ አባቴን እለዋለሁ፣ አባቴ ሆይ እኔ አጥፍቻለሁ፣ እኔ በድያለሁ፣ ከእንግዲህ ልጅህ ልባል አይገባኝም፣ ይልቁንም እንዳንዱ ባሪያ እንዳንዱ አገልጋይ እየኝ እለዋለሁ። ምክንያቱም በአባቴ ቤት ያሉ ባሮች ጠግበው ያድራሉ፣ እኔ ግን በዚህ በረሃብ እሰቃያለሁ ብሎ ውሳኔ ወሰነ። እንዴት ደስ ይላል! ምን አይነት የታደለ ልጅ ነው ወንድሞቼ። ውሳኔ ወስኖ ወደ እግዚአብሔር ወደ አባቱ ቤት ተመለሰ ይላል። መድኃኔዓለም ይሄንን ሲሰጥ እናንተም ውሳኔ ስትወስኑ በማናቸውም አይነት ሕይወት ውስጥ ብትሆኑ፣ በማናቸውም ኃጢአት ውስጥ ወድቃችሁ ቢሆን ወደ አባቴ ቤት እመለሳለሁ ብላችሁ ኑ ሲል ነው ወንድሞቼ ያስተማረው መድኃኔዓለም ክርስቶስ። እኔ የሚያስደንቀኝ ታዲያ እዛ ታሪክ ላይ ምን ይላል? አባትየው ይላል። አባትየው ግን ያን የበደለ ልጅ የራሱ ጉዳይ በጥጋቡ ነው የሄደው። አዎ የእሱ ጉዳይ እኔን አይመለከተኝም አላለም። ይልቁንም ዕለት ዕለት በር ደጃፍ ላይ ቆሞ ያ ልጄ ይመጣ ይሆን ወይ ብሎ ይጠብቃል ብሎ አስተማረ ክርስቶስ። እናንተም ልጆች ያለ ክርስቶስ ምን አጥፍታችሁ ምን በድላችሁ ከፊቴ ኮብልላችሁ ብትሄዱ በንስሐ ተመልሳችሁ ብትመጡ እኔ በር ላይ ሆኜ እጠብቃችኋለሁ ሲል ነው ወንድሞች። ለዚህ ነው እህታችን አልተወኝም ጌታ ለካስ ይወደኛል፣ ዛሬም ስበድለው ልጄ ነህ ይለኛል፣ ዛሬም ስበድለው ልጄ ነሽ ይለኛል። ይህ ነው መዝሙር ወንድሞቼ። ያ ልጅም ወገኖቼ ተመልሶ መጣ ይላል። በጣም ደስ የሚል part ነው በእውነት። ይሄ እንግዲህ የመድኃኔዓለም ክርስቶስ ያለው ነው። ተመልሳችሁ ስትመጡ ሌላው ቢቀር ጥያቄ እንኳን አልጠይቃችሁም። እንግዳውስ ልጁ ሲመለስ ወደ አባቴ እሄዳለሁ፣ አባቴ ሆይ በሰማይና በምድር በድያለሁ እለዋለሁ፣ ከእንግዲህ ወዲያ እንደ ባሪያ አድርገህ ቁጠረኝ እንጂ እንደ ልጅ አትየኝ እለዋለሁ ብሏል። ልጁ መጣ ተዘጋጅቶ ሊናገር፣ አባት በሩቁ አየው። ልጁን በሩቁ አየው። አባት አልጠየቀውም፣ እጁን የዘረጋለት። ወገኖቼ እግዚአብሔር እጁን ዘርግቶ ዛሬም ይጠብቀናል። ልጆቼ ወደ እኔ ኑ ይለናል። እግዚአብሔር ዛሬም ይጠራናል ወገኖቼ። ለምን? በእቅፉ ሊያስገባን ይጠራናል። ዛሬ ሮጠን እግዚአብሔር እቅፍ ውስጥ እንግባ። ዛሬ የምንማርበት ትምህርት ወገኖቼ ይሄ ነው አንዱ፣ ወደ እግዚአብሔር እቅፍ መሮጥ እንደሚያስፈልግ። ስለዚህ ይላል ያ አባት በውጭ ይጠብቀው ነበር፣ ልጁን አቀፈው ይላል። ልጁ ሊናገር አባቴ ብሎ ጀመር። አአ ነው ያለው። አአ ለዚህ ልጅ ቶሎ በሉ አለ፣ ዝም በል አለ። ጥያቄ እንኳን አልጠየቀም። ቶሎ በሉ፣ ለእግሩ ጫማ አምጡለት፣ ለጣቱ ቀለበት አምጡለት፣ በቤታችን ካለው ከመልካሞች ፍሪዳ አንዱ ይታረድ፣ ዛሬ ደስ ይበለን። ይሄ ልጅ ጠፍቶ ነበረ፣ ይሄ ልጅ ሞቶ ነበረ፣ እነሆ ሕያው ሆኗል፣ ወደ አባቱ ቤት ተመልሷል ብሎ አለ። እንደዚህ ነው እንግዲህ መድኃኔዓለም ክርስቶስ ይህንን ያለ ምክንያት አልሰጠም። ይህን ምሳሌ እናንተ በምንም ሕይወት ውስጥ ሆናችሁ ወገኖቼ ልጆቼ ከፊቴ ብትኮበልሉ ተመልሳችሁ እስከመጣችሁ ድረስ እንደዚህ አቅፌ እቀበላችኋለሁ ጥያቄ እንኳን ሳልጠይቃችሁ ሲል ነው። አያችሁ፣ ለዚህ ነው አሁን ለዚህ ፍቅሩ ታዲያ ምን እናድርግ ወገኖቼ? እዚህ ነው እህታችን ታዲያ ለዚህ ፍቅሩ ለሌለው ወሰን ከጭንጫ መቃብር ላወጣኝ እኔን በሕይወቴ ሁሉ ፍጹም ለመራኝ ሌላ ምንም አላደርግም፣ የከንፈሬን መስዋዕት እሰዋለታለሁ አለች። ክብርና ምስጋና እናቀርባለሁኝ። አለቀ። እግዚአብሔር ከኛ የሚፈልገው ይህንን ነው ወገኖቼ፣ ሌላ ነገር ምንም አይፈልግም። ዛሬም እግዚአብሔር ይጠራናል። ልጆቼ ወደ እኔ ኑ፣ ልጆቼ ወደ እኔ ኑ፣ በምንም አይነት ሕይወት ውስጥ ብትሆኑ ዛሬ እኔ ያሳርፋችኋለሁ ይላል። ይህን ቃል የሰጠን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ወንድሞቼ ወደ ዛሬው ትምህርት እንሄዳለን። እግዚአብሔር ቢረዳን ዛሬ ባለን ጥቂት ደቂቃ የምንማርበት የትምህርታችን ርዕስ የክርስትና ሩጫችሁን እንደሚገባ ሩጡ በሚል ይሆናል። ሰማችሁኝ? የክርስትና ሩጫችሁን እንደሚገባ ማለት ለማሸነፍ ብላችሁ ሩጡ። ዝም ብላችሁ አትሩጡ። እንደሚሸነፍ ሰው አትሩጡ።
ተስፋ ቆርጦ በመሃል እንደሚተው ሰው አትሩጡ። ክርስትናችሁን እንደሚያሸንፍ ሆናችሁ ሩጡ ብለን ባለፈው ጊዜ የጀመርነው ትምህርታችን። ይህን ትምህርት አልን ወገኖቼ፣ የኔ ቃል አይደለም። አባታችን ብርሃነ ዓለም ቅዱስ ጳውሎስ በመንፈስ ቅዱስ ተመርቶ በዘመኑ ለነበሩ ክርስቲያኖች ለቆሮንቶስ ቤተ ክርስቲያን በጻፈው መልእክቱ በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 ጀምሮ እንደዚህ አላቸው ልጆቹ፣ ልጆቼ ሆይ፣ በቆሮንቶስ የምትገኙ ክርስቲያን ልጆቼ ሆይ፣ አዎ፣ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ አላቸው። ቃሉን ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27 እንደዚህ አለ። በእሽቅድምድም ስፍራ የሚሮጥ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? በውድድር ቦታ ብዙዎች ተለቀው እንደሚሮጡ፣ ነገር ግን ከዛ ውስጥ የሚያሸንፈው አንዱ ብቻ እንደሆነ አታውቁምን? እንዲሁ እናንተም ታገኙ ዘንድ ሩጡ። እናንተም የክርስትና ሩጫችሁን ታሸንፉ ዘንድ ትሸለሙ ዘንድ ሩጡ፣ እንደሚገባ ሩጡ ካለ በኋላ ይህም ብቻ አይደለም የሚነግረን። አንድ ምሳሌ ሩጫን ነገረን። ሁለተኛ ቀጠለና ደግሞ ነፃ ትግል ወይም ቦክስ በሚመስል እሱ ነገረን። እንደዚህ ያለ ቁጥር 25 ላይ የሚታገልም ሁሉ አለ፣ ነፃ ትግል የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚህ ሯጮችም ይሆኑ ሰውነታቸው ማነው የሚታገሉ ሰዎች እነዚህ የሚጠፋውን አክሊል ሊያገኙ ነው። የሚጠፋውን ሜዳሊያ ሊያገኙ ነው። የሚጠፋውን ዋንጫ ሊያገኙ ነው። እኛ ግን የእኛ የክርስቲያኖች ሩጫ ግን አለ የማይጠፋውን አክሊል ነው። የእኛ ሩጫችንን ስንጨርስ፣ ሩጫችንን በአግባብ ሮጠን ስናሸንፍ ወገኖቼ የማይጠፋ ሰማያዊ አክሊል ይሰጠናል አለ። የሚደንቅ ነው፣ እውነት ነው። ቅዱስ ጳውሎስ እንደዚህ አለ። አሁን እንዳልኳችሁ የሚደንቅ ነው፣ እውነቱን ነው። ሰማያዊ አክሊል የማይጠፋ ዘላለማዊ ቋሚ የሆነ እናገኛለን ስናሸንፍ። ስለዚህ ሩጫችሁን እንደሚገባ ሩጡ። የሚገርማችሁ በኋላ እመጣበታለሁ እንጂ ቅዱስ ጳውሎስ ስለ ራሱ experience ጭምር ይነግረናል። እኔ ዝም ብዬ አልሮጥኩም፣ እኔ ዝም ብዬ አልደከምኩም ይለንና ቆሮንቶስ ላይ ስለ ራሱ ይነግረናል። እንደገና ፊልጵስዩስ ስንደርስ ደግሞ እኔ ጳውሎስ ያለ ግብ አልሮጥኩም፣ ያለ ዓላማ አልሮጥኩም። ይልቁንም ግብና ዓላማ አስቀምጬ ግቤ ክርስቶስ ነው፣ ዓላማዬ በክርስቶስ የሚገኘውን ትንሣኤ ያገኝ ዘንድ ነው። ዝም ብዬ አልሮጥኩም አለ። ሩጫዬን ግን ገና አልያዝኩትም፣ ገና አልጨበጥኩትም፣ ገና እርግጠኛ አልሆንኩም። ስለዚህ ያለፈውን ትቼ ወደፊት እዘረጋለሁ አለ። ለምን? ሰማያዊ አክሊልን አገኝ ዘንድ። የሚገርማችሁ መጨረሻ ላይ ጢሞቴዎስ ጋ ደግሞ ሄዶ ሲነግር ይህን አገልግሎት ዘመኑን ከጨረሰና ወደ እግዚአብሔር መሄዱን ባረጋገጠ ሰዓት ምንድን ነው ያለው? አሁን እሮጣለሁ አላለም። አሁን ዝም ብዬ እታገላለሁ አላለም። ሩጫዬን ጨርሻለሁ። I'm done። ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። አሁን ግን ሰማያዊ አክሊል ይጠብቀኛል አለ። ይሄ ነው የሆነው። ባጭሩ ቅዱስ ጳውሎስ በራሱ ሕይወት አሁን አነብላችኋለሁ። በቆሮንቶስ ቤተ ክርስቲያን ላይ የተናገረውን፣ በፊልጵስዩስ ቤተ ክርስቲያን የተናገረውን፣ መጨረሻ ላይ ደግሞ በሕይወቱ መጨረሻ ያለውን ነው የነገርኳችሁ። ቁጥር 26 ላይ እንደዚህ ይላል ስለ ራሱ ሲናገር። መጀመሪያ ላይ ቅድም እንዳልኳችሁ ቁጥር 24 እና 24 ላይ የሚሮጥ ሰው ሁሉ እንደሚሮጥ ግን የሚያሸንፈው አንዱ እንደሆነ አታውቁም ነው። ስለዚህ እናንተም እንደዚሁ ታገኙ ዘንድ ሩጡ። የሚታገልም ሰው በአግባቡ ነው የሚታገለው። በነገር ሁሉ ሰውነቱን ይቆጣጠራል፣ ይገዛል፣ አለበለዚያ ማሸነፍ አይችልም አለና ስለ ራሱ ሲናገር፣ ስለዚህ እኔ ጳውሎስ አለ፣ እኔ ያለ ሐሳብ እንደሚሮጥ ሁሉ እንደዚሁ አልሮጥም። እኔ ጳውሎስ ዝም ብዬ ያለ ግብ አልሮጥም፣ ያለ ዓላማ አልሮጥም። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንደዚሁ አልሮጥም፣ ንፋስን እንደሚጎስም ሁሉ እንደዚሁም አልጋደልም። ሩጫንም ዝም ብዬ አልሮጥም። ትግልንም ቢሆን አሁን ንፋስን የሚጎስም የሚለው ቦክስ ሲለማመዱ ደንቡ መሳሪያዎች አስቀምጠው በጥጥ የተሞላ ፊኛ ነገር አድርገው ይደበድባሉ። እሱን አይደለም ራሳቸው ለማጠቃለል እንጂ አየር ላይ ሆኖ እንደዚህ እንደዚህ አይሉም። እኔ እንደዛ አላደርግም። አየር ላይ ለምን እሱ ዋጋ የለውም። አየር ላይ በደንብ የሚያሸንፍ ሰው በደንብ የተለማመደ ነው። በሚገባው መሳሪያ ላይ ንፋስ ላይ። ስለዚህ ምን አለ? ንፋስን እንደሚጎስም ሁሉ እንደዚሁ እኔ አልጋደልም። ነገር ግን እኔ ጳውሎስ አለ ቁጥር 27፣ ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ እኔ። አሃ፣ ለካ ወገኖቼ ለሌሎች ከሰበኩ በኋላ መጣል አለ። የሚገርም ነው። ለካ ለሌሎች ቅዳሴ ከቀደሱ በኋላ መጣል አለ። የሚገርም ነው። ለካ ለሌሎች ከዘመሩ በኋላ መጣል አለ። የሚገርም ነው ወንድሞቼ። ለካ ሌሎችን ካገለገሉ በኋላ መውደቅ አለ። አላሱን ያላልኩ ወንድሞቼ፣ እንደዚህ እኮ አለ። ነገር ግን ለሌሎች ከሰበክኩ በኋላ፣ ሌሎችን የጽድቅን መንገድ ካመላከትኩ በኋላ፣ የእግዚአብሔርን መንግስት መንገድ ካሳየው በኋላ ራሴ የተጣልኩ እንዳልሆን እኔ ጳውሎስ ስጋዬን እጎስመዋለሁ። Self control, self discipline አደርጋለሁ። አስጎዛው ልክ አገባዋለሁ ስጋዬን። ለምን ከመስመር ወጥቶ ችግር እንዳልወድቅ የተጣልኩ እንዳልሆንኩ ብሎ አለ። እንግዲህ ወገኖች ቅዱስ ጳውሎስ በዘመኑ ለነበሩት ክርስቲያን ልጆቹ፣ ልጆቼ አዎ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ ዝም ብላችሁ ያለ ዓላማ አትሩጡ፣ እንደማይሸነፍ ሰው ለምን ትደክማላችሁ ብሎ አለ። በነገራችን ላይ በጣም ይቅርታ፣ በነገራችን ላይ የዚህ የትምህርቱ ዓላማ ምንድን ነው እስጢፋኖስ ብላችሁ ብትጠይቁኝ፣ የክርስትና ሩጫችንን እንደሚገባ ማለት እንደሚያሸንፍ ሰው በዓላማ በግብ እንድንሮጥ ለማሳሰብ ነው። ዛሬም ንጋት ላይ እግዚአብሔር መንፈስ ቅዱስ እኔና እናንተን ምን ይለናል? ልጆቼ ስሙ፣ አዎ የክርስትና ሩጫችሁን እንደሚገባ ሩጡ። የሚገባ አለ፣ የማይገባ አለ። እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ እንደሚሸለም ሰው ሩጡ። ሮጦ ሮጦ እንደሚደክም ሰው አትሩጡ። ሮጦ ሮጦ ከንቱ እንደሚሆን ሰው አትሩጡ አለ። ለምን ወንድሞቼ? ክርስትና ሩጫ ነው። ክርስትና ሩጫ ነው። የሩጫ ህይወት ጋር ይመሳሰላል። ክርስትና ግብ ያለው ሩጫ ነው አለን። በትላንት አብረን ስንማር ትላንት ያመለጣችሁ ቤተ እስጢፋኖስ ብላችሁት ክርስትና ግብ ያለው ሩጫ ነው። ክርስትና ዓላማ attain የሚደረግ objective ያለው። ለዚህ እኮ ነው እኔ ዝም ብዬ አልሮጥም አለ ቅዱስ ጳውሎስ። እኔ ዝም ብዬ አልሮጥም፣ መጣበታለሁ፣ ያለ ግብም አልሮጥም አለ። ስለዚህ ክርስትና ግብ ያለው ሩጫ፣ ዓላማ ያለው ሩጫ ነው። ትላንት ከኔ ጋር የነበራችሁ አንድ ነገር ልበልና ወደ ዛሬው ልሂድ። ትላንት ሰባቱን ለምንድን ነው ክርስትና ሩጫ ነው ስንል የምን ሩጫ፣ ወዴት ነው የምንሮጠው፣ ምን ለማግኘት ነው የምንሮጠው ብለን ትላንት አነሳን። ሰባቱን ዓላማዎች አስቀመጥን። አንደኛ ምን አልን? ክርስትና አዎ መንፈሳዊ ሕይወትን ለማሳደግ በምድር ላይ ለእግዚአብሔር ዓላማ ለመኖር፣ እግዚአብሔር ምድር ላይ ሲያኖረን በዓላማ አኖረን፣ ለዛ ዓላማ እንድንኖር የሚሮጥ ሩጫ ነው። ለምን? በምድር ላይ እኛ የምንኖረው ለእግዚአብሔር ነው። እግዚአብሔር ሲፈጥረን ወንድሞቼ ለራሱ ዓላማ ፈጠረን። ያንን ዓላማ ለመከወን፣ ያንን ዓላማ አውቀን ለመኖር ዓላማውን ማወቅ አስፈላጊ። ስለዚህ የማይቋረጥ continuity ያለው ማለት ነው። ክርስትና ተጀምሮ እስኪያልቅ ድረስ፣ እስከ ሞት ድረስ ማለት ነው። እስከ ሞት ድረስ የሚሮጥ ሩጫ ነው። ለምን? እግዚአብሔር በምድር ላይ ላስቀመጠን ዓላማ። ይሄ ብቻ አይደለም። አዎ ለምን ብለን ብንል ወገኖቼ የእግዚአብሔር ጽድቁንና መንግስቱን እናገኝ ዘንድ እንሮጣለን። መድኃኔ ዓለም ክርስቶስ አለ። ምን አለ መድኃኔ ዓለም ክርስቶስ? በምድር ላይ ሳስቀምጣቸው ዓላማ አለኝ። ስለዚህ በምድር ላይ ስለሚበላ ስለሚጠጣ ነገር አትጨነቁ፣ ስለሚለበስ ነገር አትጨነቁ። ከተጨነቃችሁ የሚገባውን መጨነቅ ተጨነቁ። እሱም ጽድቁን እንዴት እናገኛለን፣ የእግዚአብሔርን መንግስት እንዴት እንወርሳለን? ለዚህ በርቱ፣ ለዚህ ሩጡ አለ። ስለዚህ ለምን እንሮጣለን? ጽድቁንና መንግስቱን እናገኝ ዘንድ። ይሄ ብቻ አይደለም ወገኖቼ፣ የምንኖረው በክፉ ዓለም ውስጥ ነው። በክፉ ዓለም ውስጥ የሚነሳ የስጋና የሰይጣን ጦር ምድር ላይ እንዳያስቀረን ከእግዚአብሔር እቅፍ እንዳያስቀረን ከነዚህ የምንሸሽበት ሩጫ ነው። ከነዚህ ከምድራዊ ከምድር የሚነሳ የስጋና የሰይጣን ጦርን ለመቋቋም በፊታችን የምንሮጠው ሩጫ ነው። ከሰይጣን ጦር ለመቋቋም ለእግዚአብሔር ዓላማ ለመድረስ የምንሮጠው ሩጫ ነው። ሌላው ይሄ የክርስትና ሩጫ ወገኖቼ፣ ሩጫው ለምንድን ነው ብለን ብንል ለመጽናት፣ ጸንተን ክርስቶስን ልንመስል። ልብ አድርጉ ወንድሞቼ፣ ክርስቶስ ከሰማይ ሲወርድ መውረድ የሌለበት አምላክ ወልድ አምላክ ከላይ የወረደበት አንድም ሞቶ ሊያድነን፣ ሁለትም ሰርቶ ሊያሳየን አርአያና ምሳሌ ሊሆነን። ስለዚህ እሱ ሩጫውን ጀምሮ ፈጸመው። እኛም ደግሞ እንደ አምላካችንን እንድንመስል ጀምረን እንድንፈጽም እንሮጣለን እንደሚገባ። ለዚህ ነው ቅዱስ ጳውሎስ በዕብራውያን መጽሐፉ ምዕራፍ 12 ላይ በተለይ ለዕብራውያን ክርስቲያኖች በጻፈው መልእክቱ እናንተ የዕብራውያን ልጆቼ የጸኑትን አስቡ፣ የጸናውን አስቡ፣ እሱን ክርስቶስን፣ እናንተም በፊታችሁ ያለውን ሩጫ ይለዋል። በፊታችሁ ያለውን ሩጫ በትዕግስት ሩጡ። ለምን ተጀምሮ የሚያልቅ ነው፣ እንዲሁም መንገድ ላይ የሚቆም አይደለም። በትዕግስት ትንፋሽ ስባችሁ፣ በስሜት አይደለም። አሁን እኛ ሀገር ሩጫ ታላቁ ሩጫ ውስጥ ገብተው በስሜት የሚሮጡ ሰዎች አሉ፣ የማያሸንፉ። 500 ሜትር ከሄዱ በኋላ ይወድቃሉ። እነዚህ አልተለማመዱማ። ምን አለ ለዕብራውያን? የጸናውን አስቡ። የጸናው ክርስቶስ ነው፣ እሱን አስቡ። እሱ ጸንቶ አሸንፎ በእግዚአብሔር አብ ቀኝ ተቀመጠ። እኛም ክርስቲያኖች እሱን እንድንመስል። ስለዚህ በፊታችሁ ያለው ሩጫ በትዕግስት ሩጡ ባለው ምን አላቸው መሰለ? አንደኛ እንትኑን አነብላችሁ። የጸናውን አስቡ። የጸናው ማን ነው? የጸናው ክርስቶስ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ጸና፣ እስከ መስቀል መከራ እንኳን ጸና። ወንድሞች፣ እሱ ብቻ አይደለም። የጸኑትን አስቡ፣ ቅዱሳንን አስቡ፣ ጳውሎስ ጴጥሮስን አስቡ፣ ለክርስቶስ መከራ የተቀበሉትን የጸኑትን አስቡ። አንብብላችሁ ቃሉን ምዕራፍ 12 ከቁጥር 1 ጀምሮ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ፣ ክርስቶስን የመሰለ ቅዱሳንን የመሰሉ እንደ ደመና በዙሪያችን ከከበቡን፣ ሮጠው ያሸነፉ ማለት ነው። እኛ ደግሞ ሸክምን ሁሉ ቶሎ የሚከብደንን ኃጢአት አስወግደን፣ በሩጫ አይመችማ። ሸክም ካለ እኮ አይመችም። ሸክም ካለ ሩጫ አይቻልም። ወገኔ እሮጣለሁ ብለህ ሸክም ከተቀመጥክ አታሸንፍ። ሸክምን ሁሉ ቶሎ የሚከበንን ኃጢአትን አስወግደን፣ በቀላሉ የሚይዘን ቶሎ የሚከበንን በቀላሉ የሚያጠምደን የእምነታችን ራስና ፈጻሚውን ኢየሱስ ክርስቶስን ተመልክተን፣ የእምነታችን ራስ፣ የእምነታችን ጀማሪ፣ የእምነታችን መስራች እና ፈጻሚውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እሱ አለ፣ ስለ ክርስቶስ ሲናገር፣ እሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በፊቱ ያለው ነውርን ንቆ ታግሶ በፊቱ ስላለው ደስታ። ወንድሞቼ፣ በፊቱ ያለው ደስታ ምን ነበረ? ምን ነበረ ደስታው? መስቀሉን ሲያይ የሱ ደስታ ምን ነበረ? ወገኖቼ፣ እኛ ብንሮጥ በእግዚአብሔር እንከብር ዘንድ ነው። እግዚአብሔር ይባርከን ዘንድ ነው። አዎ፣ እሱ ክብርን አይፈልግ፣ ዘላለማዊ ክቡር ነውና። እሱ እንደኛ ቅድስና አይፈልግ፣ ዘላለማዊ ቅዱስ ነውና። ግን በእሱ ፊት ያለው ደስታ ምን ነበረ ብለን ብንል እኛን ሰው ማድረግ፣ እኛን ወደ ክብራችን መመለስ። እዚህ ነው ወገኖቼ። ስለዚህ በፊታችሁ ያለውን ሩጫ በትዕግስት ሩጡ። እሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰ እንደዚህ ባለ መቃወም የጸኑትን አስቡ፣ የጸናውን አስቡ። የጸናው ማን ነው? ክርስቶስ ነው። የጸኑት እነማን ናቸው? ቅዱሳን ናቸው። አያችሁ? እና ይሄ ነው። ሌላው ለምንድን ነው የምንሮጠው? እግዚአብሔር በምድር ስንኖር አደራ ሰጥቶናል፣ ኃላፊነት ሰጥቶናል፣ mission ሰጥቶናል።
ይህ መጨረስ አለብን። ባዶ እጅ አይኬድም። እናንተ በምድር ሳላችሁ እናንተ ብርሃን ናችሁ፣ እናንተ ጨው ናችሁ። የጨለመውን ዓለም አብሩ፣ የጎመዘዘውን ዓለም አጣፍጡ። እናንተ ብርሃን ናችሁ። ለምንድን ነው የምንሮጥ የክርስትና ሩጫችንን? ምክንያቱም እግዚአብሔር የሰጠንን አደራ ለመወጣት። ይሄ ብቻ አይደለም ወገኖቼ፣ የምንሮጥበት ዋናው ምክንያት ቅድም እንዳልኳችሁ ከክፉ ምኞት፣ ከኃጢአት ለማምለጥ። ቅዱስ ጳውሎስ ጢሞቴዎስን ሲነግረው ልጄ ሽሽ ይለዋል። ሩጥ አምልጥ። ጢሞቴዎስ 2 ምዕራፍ 2 ቁጥር 22፣ ልጄ ከክፉ ጎልማሳነት ምኞት አንተ ሽሽ፣ አንተ አምልጥ። እንደዛ ካላደረክ መሸለም የለም፣ ማሸነፍ የለም። ክፉ የጎልማሳነት ምኞት ይለዋል። እሱም ብቻ አይደለም። የቆሮንጦስ ቤተ ክርስቲያንም ደግሞ ምዕራፍ 6 ቁጥር 18 ላይ እናንተ የቆሮንጦስ ምዕመናን ሆይ የምሰማችሁባችሁ ነገር ጥሩ አይደለም፣ ስለዚህ ከዝሙት ሽሹ፣ ሩጡ፣ አምልጡ ይላቸዋል። የመጨረሻና ሰባተኛው ለምንድን ነው የምንሮጠው? የመሮጥ ዓላማው ምንድን ነው ብለን ብንል ያልነው ምንድን ነው? ስማችን በሕይወት መዝገብ ይጻፍ ዘንድ። ይችን ያዙልኝ። ስማችን በሕይወት መዝገብ ይጻፍ ዘንድ ወንድሞች፣ I don't have a word, I don't know how to stress it። በቃል ሊነገር አይችልም። ምን ማለት ነው? አዎ ወገኖቼ፣ ሮጠን ስማችን በሕይወት መዝገብ መጻፍ አለበት። አለበለዚያ ኪሳራ ነው። ሮጠን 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 ደክመን ደክመን ሲታይ መዝገብ ውስጥ ከሌለን መቅለጥ አለ። ባለፈው ነግሬያችሁ የለም? ኢትዮጵያዊ ሯጭ፣ ኢትዮጵያዊ በሮም ማነው በጣሊያን ሀገር የሮጠው በ21 ማነው ስሙ ሁሪሳ ነገርኳችሁ። ሮጠ፣ 42 ኪሎ ሜትሩን ጨረሰ። ነገር ግን ጨርሶ እሱ ያሸነፈ መስሎት ያው ስሙ በመዝገብ ውስጥ በአሸናፊዎች መዝገብ ውስጥ አለ ብሎ ብቅ ሲል "My friend, I'm sorry" አሉት። ምንድን ነው? Disqualified። ለምን? እንደሚገባ አልሮጥክም። ህጉንና ስርዓቱ አልሮጥክም። ስታንዳርዱን ባላሟላ ጫማ ሮጥክ። ከስታንዳርዱ ከፍ ያለ sole ያለው ጫማ አደረክ። ስለዚህ ሁሪሳ "I am sorry" አሉት። ሁሪሳ ከሰረ 42። ወገኖቼ፣ ይህንን የማመጣው የሁሪሳ ታሪክ ጠቃሚ ሆኖ አይደለም እዚህ ጋር። ነገር ግን እኔና እናንተም ሮጠን ሮጠን ደክመን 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 በኋላ ላይ በሕይወት መጽሐፍ ስማችን ከሌለ ትልቅ ኪሳራ ነው። እጅግ ትልቅ ኪሳራ ነው። መጽሐፍ ቅዱስ ምን ይላል መሰላችሁ? ስለዚህ ሲናገር እንደዚህ ይላል፣ እንደዚህ ይላል በራእይ ዮሐንስ ላይ። በጣም የሚያሳዝንም ነው። ለዚህ ነው የምነግራችሁ። የምንሮጥበት ስማችን በሕይወት መዝገብ ላይ ይጻፍ ዘንድ ስማችን መኖር አለበት። በሕይወት መዝገብ ላይ ከሌለ ስማችን በሌላኛው መዝገብ ላይ አለ ማለት ነው፣ ከሚጠፉት ውስጥ። ላንብብላችሁ። እንደዚህ አለ። መጽሐፍም ራእይ ዮሐንስ ምዕራፍ 20 ቁጥር 12 መጽሐፍም ተከፈቱ ይላል። ሁለት መጽሐፍቶች አሉ። ልብ አድርግ። ስም የትኛው ላይ እንደሚሆን ወንድሜ በደንብ አስብ። መጽሐፍም ተከፈቱ፣ ሌላ መጽሐፍ ተከፈተ፣ እርሱም የሕይወት መጽሐፍ ነው። ስለዚህ የምንሮጠው ስማችን በሕይወት መጽሐፍ ይጻፍ ዘንድ ነው። ቀጥልና የሚያሳዝነው አነብላችኋለሁ ሙሉ ታሪኩን። ስሙ በሕይወት መጽሐፍት ውስጥ ያልተገኘ ሁሉ ወደ እሳት ባህር ተጣለ ነው የሚለው። ወንድሞቼ ይከብዳል። I understand መስማት፣ ግን ዛሬ ብንሰማው ይሻላል። ዛሬ ብንሰማው ይሻላል። ራሳችንን ለማስተካከል በምንችለው መጠን። ቀላል ነው አላልኩም፣ ከባድ ነው። እንደዚህ ይላል ራእይ ዮሐንስ ምዕራፍ 20 ከቁጥር 11 ጀምሮ፣ ታላቅ ነጭ ዙፋንን በእርሱም ላይ የተቀመጠውን አየሁ፣ ፈራጁን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸው። ምድርና ሰማይ እንኳን ከፊቱ ሸሹ። ሌላ ነገር አየሁ፣ የሞቱ ሰዎችን አየሁ አለ። ሙታንንም ታናናሾችም ታላላቆችም በዙፋኑ ፊት ቆመው አየሁ። በዛን ጊዜ አንድ ነገር ሆናል፣ መጽሐፍትም ተከፈቱ። ሌላ መጽሐፍም ተከፈተ፣ እሱኛው መጽሐፍ የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። እንደ ስራቸው መጠን በመጽሐፉ ላይ እንደተጻፈው። ለምን እንሮጣለን? በሕይወት መዝገብ ስማችን ይጻፍ ዘንድ፣ ዋጋችንን እናገኝ ዘንድ። ምን ማለት ነው? በመጽሐፍ እንደውም የድሮ መጽሐፍ ቅዱስ ምንድን ነው የሚለው? በመጽሐፍ ተጽፎ እንዳለው እንደዚሁ እንደ ስራቸው ተፈረደባቸው ነው የሚለው። እንደ ስራቸው ተፈረደባቸው። መልካም የሰሩ ተፈረደላቸው። መልካም ያልሰሩ፣ እግዚአብሔርን ያልሰሙ፣ እንደ ሐሳቡ ያልሄዱ ያሳዝናል፣ ግን ተፈረደባቸው። ላንብብላችሁ፣ እንደዚህ ይላል ቁጥር 13፣ ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ባህርም ሰጠች፣ መሬትም ሰጠ፣ ሁሉም ይሰጣል። ነፍሳቱን ውጦ የሚያስቀር የለም። ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ስራው መጠን ተከፈለ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። የሚገርም ነው። ሞትም መጨረሻ ላይ እኮ እሳት ባህር ውስጥ ይጣላል። ሲኦልም እሳት ባህር ውስጥ ይጣላል። እሳት ባህር ገሃነመ እሳት ማለት ነው። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ማናቸውም በእሳት ባህር ውስጥ ተጣለ። ስሙ እዛ የሕይወት መጽሐፍ ውስጥ የሌለ ሁሉ ተጣለ። ስለዚህ ለምን እንሮጣለን ብለን ብንል ወገኖቼ፣ አዎ ስማችን በሕይወት መጽሐፍ ይጻፍ ዘንድ ነው። ስለዚህ ምናሉ ክርስትና ሩጫ ነው። ክርስትና በአግባቡ የሚሮጡት የሚኖሩት ሩጫ ነው። በጥበብ፣ በስሌት፣ በእውቀት፣ በማስተዋል፣ በአሉ አሉ አይደለም። እከሌ ስላሉ፣ አባ እከሌ ስላሉ፣ መምህር እከሌ ስላለ፣ ዲያቆን እከሌ ስላለ፣ አባ እከሌን፣ መምህር እከሌን፣ ቄስ እከሌ፣ ዲያቆን እከሌን መስማት መልካም ነው። ማረጋገጥ ግን ወገን አስፈላጊ ነው። መቅለጥ አለ። አዎ፣ የሚያቀልጡ ብዙዎች አሉ፣ ቀልጠው የሚያቀልጡ። ለዚህ እኮ ነው ቅዱስ ጳውሎስ ጢሞቴዎስን ሲመክረው ልጄ ሆይ ለራስህና ለአገልግሎትህ ተጠንቀቅ አለ። ራስህ ቀልጠህ ሌሎቹን እንዳታቀልጥ። በዚህ ዘመን በእርግጠኛነት የምነግራችሁ ብዙዎች የሚቀልጡ አሉ፣ ቀልጠው የሚያቀልጡ አሉ። ከእግዚአብሔር ቃል ውጪ የሚሸጡ የሚነግዱ፣ ለጊዜያዊ ክብር ለጊዜያዊ ብለው የሚሸቡ፣ ቃሉን እየጨመሩ እየቀነሱ የሚያደርጉ ወገኖቼ ዋጋ ይከፍላሉ። እኔ አይደለሁም ያልኩት። እኔ ሰው ሁሉ እንዲድን እፈልገው። እኔ ሶማሌ እንዲድን፣ ፓኪስታን እንዲድን፣ ቻይናዎች እንዲድኑ የእኔ ጸሎት ይሄ ነው። እውነቱን ለመናገር ዓለም ሁሉ እንዲድን ነው። ግን እግዚአብሔር ቃል እንደዚህ ይላል። ስለዚህ እንግዲህ በዚህ ቃል ውስጥ በአጠቃላይ ወደ ቃሉ ወደ መጀመሪያ መሰረተ ሀሳቡ ስንሄድ ቅዱስ ጳውሎስን ቆሮንቶስ ቤተሰቦች ምንድን ነው ያላቸው? በውድድር ስፍራ በእሽቅድምድም ስፍራ የሮጠ ሁሉ አያሸንፍም። ነገር ግን እንደሚገባና የተለማመደ እንደሚገባ የሮጠ ሕጉና ስርዓቱን ያወቀ እሱ ያሸንፋል። ስለዚህ እናንተ የቆሮንቶስ ቤተክርስቲያን ልጆች ሆይ እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ ብሎ አለ። ስለ መለማመድም ክርስትና ሕይወትን መለማመድም እንደሚያስፈልግ ሲናገር እንደዚሁ በትግል ስፍራ የሚታገል ሰው ውጤታማ ሆኖ ለማሸነፍ ሰውነቱን በደንብ ያለማምዳል፣ ሰውነቱን ይገዛል፣ በዛን ጊዜ ያሸንፋል ብሎ የራሱን ምስክርነት ጭምር እኔ ጳውሎስ የእውነትን ቃል ለሌሎች ከሰበኩ በኋላ፣ አዎ ሌሎችን የእውነትን መንገድ ካመላከትኩ በኋላ እኔ እንዳልጣል እኔ እንዳልከስር ስጋዬን እጎስማለሁ ብሎ አለ። ይህንን አየን ወንድሞቼ። በዚህ ውስጥ እንግዲህ አንድ ነገር ማንሳት የምንፈልገው በመሰረቱ እዚሁ በሚቀጥለው ሳምንት እመጣበታለሁ፣ ሽልማቱ ምንድን ነው የሚለው ላይ ግን ጠቅለል ባለመልኩ ቅድም ነካ አድርገነዋል። በሚቀጥለው ደግሞ በሰፊው እንማራለን ስለ ሽልማቱ የእግዚአብሔር ቃል ስለሚል። ሽልማቱ ምንድን ነው ብለን ብንል የዘላለም የጽድቅ አክሊል ማግኘት ነው። የዘላለም የጽድቅ አክሊል። ለዚህ ነው አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ ለጳጳሳት ባስተላለፈው መልእክቱ ቅዱስ ጴጥሮስ እናንተ እንደዚህ ያላቸው ለመንጋው ምሳሌ ሁኑ፣ እናንተ አገልጋዩ ካህናት፣ እናንተ ጳጳሳት፣ እናንተ አገልጋዮች ሁሉ ለመንጋው ምሳሌ ሁኑ እንጂ ማህበራችሁን በኃይል አትግዙ። የእረኞች አለቃ ዋናው መጋቢ ዋናው እረኛ ይመጣል። እናንተ መጋቢዎች ናችሁ፣ ግን የእናንተ አለቃ ዋናው እሱም ክርስቶስ። የእረኞች አለቃ በሚገለጥ ጊዜ የማያልፍ የክብር አክሊል ትቀበላላችሁ። የማያልፍ የክብር አክሊል። በምድር የሮጡ ሰዎች ቅድም አለን እነሱ የሚሸለሙት ምድራዊ ጊዜያዊውን ነገር ነው። ገንዘብ ቢሰጣቸው፣ ሜዳሊያ ቢሰጣቸው፣ ክብር ቢሰጣቸው ምድራዊ ጊዜያዊ ነው። በክርስትና ሮጠው ያሸነፉ ግን ዘላለማዊ ክብር፣ ዘላለማዊ ሽልማት ነው የሚያገኙት። ስለዚህ በአጠቃላይ ቅዱስ ጳውሎስ ክርስትናችሁን እንደሚገባ ሩጡ፣ ክርስትናችሁን እንደሚያሸንፍ ሰው ሩጡ፣ ዝም ብላችሁ አትሩጡ። ባለፈው ነግሬያችሁ የለ አሁን ዝም ብለው እኮ የሚሮጡ ሰዎች አሉ። ወንድሞቼ በደንብ ስሙ፣ ዝም ብላችሁ አትሩጡ። ክርስትና ዝም ብሎ አይሮጥም። ጎል አለው፣ ዓላማ አለው። Figure it out።
አሁን ነገርኳችሁ ቅድም፣ ታላቁ የኢትዮጵያ ሩጫ በሚኖርበት ጊዜ የሚያሸንፈውም የማያሸንፈውም ገብቶ ለመሮጥ ይሞክራል። ያኛው ተለማምዶ ሰውነቱን አስተካክሎ በደንብ አድርጎ ሰርቶ ብዙ ጊዜ ነው አጥፍቶ ነው የሚሮጠው፣ ያሸንፋል። ይሄ ደግሞ እንደኔ አይነቱ ብጤ ሰውነቱ እንኳን እንደው ዝርቡጥቡጥ እንዳለ እንደጓጎለ እንደዛ ይመጣና እዛ ጋር ቲሸርት አድርጎ እንደዚህ፣ ይሄ የማያሸንፈው ነው። ክርስትናም ውስጥ እንደዚህ አይነት ነገር አለ። አዎ፣ ክርስትና ውስጥ የምናስመስል ሰዎች አለን። አዎ፣ ትልቅ መስቀል አድርገን፣ አዎ፣ እንደዚህ አይደለም ወንድሞች፣ ሰዎችን እየገደልን እያስገደልን አይሆንም። እንደሱ አይሆንም። የክርስትና ሰዎች መስቀሉን አድርገው አይገድሉም። ይልቁንም መስቀልን አድርገው ለወንድማቸው ይሞታሉ፣ ለእህታቸው ይሞታሉ። ከአምላካችን የተማርነው ለእኛ እሱ ሞተልን። እንደዛ ነው ወንድሞቼ። ስለዚህ ለቆሮንቶስ ቤተ ክርስቲያን ልጆቼ ሆይ የክርስትና ሩጫችሁን እንደሚገባ ሩጡ አለ። ስለ ራሱ ምሳሌ ቅድም አንድ አድርገናል። ፊልጵስዩስ ላይ ግን በተለይ በዓላማ በግብ ስለ መሮጥ በጻፈው መልእክቱ ስለ እሱ ዓላማ ሲናገር የኔ ዓላማ ክርስቶስን ማግኘት ነው። አለቀ። በቃ ዓላማዬ ክርስቶስን ማግኘት ነው። እሱን ካገኘ በኋላ ደግሞ በእሱ የሚገኘውን ትንሣኤ የዘላለምን ሕይወት ማግኘት ነው አለ ቅዱስ ጳውሎስ ስለ ዓላማው ሲናገር። ፊልጵስዩስ ምዕራፍ 3 ከቁጥር 11 ጀምሬ ላንብብላችሁ። እንደዚህ አለ። እርሱንና የትንሣኤውን ኃይል እንዳቅ የኔ ዓላማዬ ነው። እውነቱን እኮ ነው። ሃይማኖቱን እኮ የቀየረው ትክክል ክርስቶስን ለማግኘት እኮ ነው። ትክክል እኮ ነው። ሃይማኖቱን ቀይሮ እኮ ነው የመጣው ክርስቶስ። ምክንያቱም ያ ሃይማኖቱ ክርስቶስን አላስገኘውም። ሃይማኖታችን ክርስቶስን ካላስገኘን ወንድሜ think about it። ሃይማኖቱን ቀይሮ መጣ። የሂብሩ ሃይማኖት ተከታይ ነበር። የቤተ መቅደስ ሰው ነው። ፈሪሳዊ ነው። መጽሐፍ ቅዱስን በጣም የሚያውቅ ነው። ስለዚህ ምን አለ? እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል፣ ሌላው ቀርቶ የእሱ ሩጫ እስከ መከራ ድረስ በመከራም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። እስከ ሞት ድረስ እንኳን እሮጣለሁ አለ። እስከ ሞት ድረስ መሞት ቢመጣ ሩጫ ይህን አደርግ። ለምን አውቆታል ዓላማው። የኔ ጳውሎስ ዓላማ እርሱንና የትንሣኤውን ኃይል እንዳቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ክርስቶስን መምሰል አለብን ብያቸዋለሁ ቅድም። ዓላማችን እሱ ነው። ቀጠልና ገና ነኝ ግን እኔ ጳውሎስ አልደረስኩበትም አለ። ልብ አድርግ ወንድሜ፣ ጳውሎስ በዛን ሰዓት እንግዲህ ልብ አድርግ፣ ወደ ክርስትና መጥቶ ክርስትናን ተቀብሎ አምኖ ተቀብሎ ተጠምቆ ድኖ የእግዚአብሔር ልጅነትን አግኝቶ ገና ነኝ አለ እንጂ አንዳንድ ሰዎች እንደምንለው እኛ ድነናል አለቀ ምናምን አለ አይደለም። መክሰር አለ፣ ተጠንቀቅ። ለሌሎች ከሰበክኩ በኋላ እኔ ራሴ የተጣልኩ እንዳልሆን ስጋዬን እጎስማለሁ አይልም ነበር። አሁን ጉዳዩን እንደተጠመቀ ተጠምቆ ክርስቲያን እንደሆነ ያለቀ ቢሆን ኖሮ እኮ አይልም ነበረ። No, no, that's not how it works። እንደዚህ አለ። አሁን ግን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለሁም። I'm not ፍጹም አይደለሁም አለ። አንዳንድ ሰዎች we are saved አለቀ በቃ አለቀ። Yes, we are saved, of course we are saved with Christ, no question። በክርስቶስ ድነናል። ነገር ግን ስራ ይጠበቅብናል እግዚአብሔር መንግስት ለመውረስ። ከዛ ቀጥሎ የምንሰራቸው ነገሮች አሉ። የእግዚአብሔር ሕጉና ስርዓቱን እንጠብቃለን፣ ፍሬ እናፈራለን እንጂ license አድርገን ጸጋውን የተሰጠንን ጸጋ license አድርገን በኃጢአት አንኖርም። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ፣ ሮጣለሁ፣ ገና ይዛለሁ። I'm not yet there። ወንድሞቼ ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ትምህርቴን እየጨረስኩ ነው በነገራችን ላይ። ወንድሞቼ ሆይ እኔ ገና እንዳልያዝኩ እቆጥረዋለሁ፣ ነገር ግን አንድ ነገር አደርጋለሁ። I'm gonna do one thing፣ አንድ አደርጋለሁ። በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። It doesn't matter ባለፈው ስለነበረ ህይወት የጽድቅ የሚሆን እሱን እረሳዋለሁ። የጽድቅ የሚሆን ኩነኔ ከእሱ ይልቅ ወደፊት እሮጣለሁ። አዎ፣ ያንን ጽድቅ አገኝ ዘንድ። ወንድሞቼ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ። በኋላዬ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጠራት ዋጋ እንዳገኝ፣ በክርስቶስ የተጠራሁበትን ያን ዋጋ አገኝ ዘንድ እሮጣለሁ፣ ፈጥናለሁ አለቀ ወንድሞቼ። ስለዚህ ቅዱስ ጳውሎስ የቆሮንቶስን ቤተ ክርስቲያን ልጆቼ ሆይ የክርስትና ሩጫችሁን እንደሚገባ ሩጡ አላቸው። ዛሬም እግዚአብሔር መንፈስ ቅዱስ እኔና እናንተን ሞኞች አትሁኑ፣ የዋሆች አትሁኑ፣ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ እንደሚሸለም ሰው ሩጡ ይለናል። ጨርሻለሁ። ምን ተማርን ዛሬ ወገኖቼ? ዛሬ የተማርነው የክርስትና ሩጫችን እንደሚገባ መሮጥ፣ እንደሚገባ በሕጉ በስርዓቱ እንደሚያሸንፍ ሰው፣ እንደሚሸለም ሰው። ሌላው የክርስትና ሩጫ ዓላማ አለው። ዝም ብሎ አይኬድም። በአሉ አሉ አይሄድም። እነንትና ብለዋል አይሰራም። እንደዛ አይነት ጌታ አጣራ መክሰር አለ፣ መቅለጥ አለ ጌታዬ። ስለዚህ እንትና ቀልጦ የለ ውሪሳ ደረሰ እኮ አሸነፍኩ ብሎ 42ቱን ጭጭ አድርጓል። እንግዳውስ ጭጭ አደረገና ስሙ እንትን ውስጥ አለ፣ አሸናፊ list ውስጥ አለ ወይ ብሎ ቢያይ ቢያይ የእሱ ስም የለም። What is going on አለ። ስለዚህ የክርስትና ሩጫችንን በግብና በዓላማ ተረድተን እንሩጥ። ዝም ብለን አንሩጥ። ሌላ የተማርነው ሰባቱን የሩጫ ዓላማዎች ለምንድን ነው የምንሮጠው ብለን አየን። በተለይ እግዚአብሔር በምድር ሰዓታችን አለቀች አለች። ልክ ነው። እግዚአብሔር በምድር ያስቀመጠን ዓላማ፣ ያንን ዓላማ ከግቡ ለማድረስ እንሩጥ። አዎ፣ እናንተ በምድር የምድር ብርሃን ናችሁ፣ የምድር ጨው ናችሁ ብሎናል። ያንን mission መጨረስ አለብን። አዎ፣ እናንተ ጽድቁንና መንግስቱን ለማግኘት እንሮጣለን። አዎ፣ የዘላለም ጽድቁን ለማግኘት፣ የዘላለም መንግስቱን ለማግኘት እንሮጣለን ወገኖቼ። ይሄ ብቻ አይደለም። በዚህ ምድር ከሚነሳ ፈተና፣ ከስጋ ፈተና፣ ከሰይጣን ፈተና ለማምለጥ ለመሸሽ እንሮጣለን። አዎ፣ ስማችን በሕይወት መዝገብ ይጻፍ ዘንድ እንሮጣለን። ሮጠን በእግዚአብሔር እቅፍ ውስጥ እንገባ ዘንድ እንሮጣለን። በነገራችን ላይ ትላንት አንድ እንትን ስመለከት ነበር፣ በጣም ያስደነቀኝ። እነዚህ አዕዋፍት ናቸው፣ የሚደንቁ አዕዋፍት እንዴት አድርገው ዝናብ ሲዘንብ ልጆቻቸውን እንደሚከላከሉ እንዲህ ያደርጉና really ዣንጥላ ይሰራሉ። እንዲህ አድርገው completely ዝናብ እነዚህን እንዳይነካ። እና ወንድሞች፣ እኛም በእግዚአብሔር እቅፍ ስር፣ በእግዚአብሔር ክንፍ ስር እንድንገባ ይህንን የተማርነው ምን እናድርግ? የክርስትና ሕይወታችን ሩጫ እንደሆነ ተረድተን እንሩጥ። ግብ እንዳለው አውቀን ወንድሞቼ እንሩጥ፣ እንደሚያሸንፍ እንሩጥ። ደስ የሚለው ነገር የመጨረሻ ልንገራችሁና ልዝጋ። ደስ የሚለው ዛሬም አልመሸም። እግዚአብሔር ዛሬም ይጠራናል። ልጆቼ ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ ሩጫችሁንም እኔ አስተምራችኋለሁ፣ ሕጉ ስርዓት መንገዱንም እኔ አሳያችኋለሁ፣ ኑ ይለናል። ስላለፈው እግዚአብሔር አይጠይቀንም ወንድሞቼ፣ አይጠይቀንም። ስላለፈው እግዚአብሔር በንስሐ ከመጣን በቃ ኑ። ልክ ያንን ልጅ ቅድም ያየነውን ልጅ እንደተቀበለው እግዚአብሔር ዛሬም እጆቹን ዘርግቶ ሊቀበለን ከደጃችን ቆሟል። ስለዚህ እግዚአብሔር ዛሬም ያንኳኳል። ከበራችን ቆሞ ያንኳ፣ እንክፈትለት። ግባ ጌታ ወደ ቤቴ ግባ፣ እግዚአብሔር ወደ ሕይወቴ ግባ እንበለው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። መልካም ሰንበት ይሁንላችሁ። አሜን።